ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢቢሲ ሚዲያ ኮምፕሌክስ የምሽቱን የቲቪ ዜና 57 ይዘን ቀርበናል። ከኛ ጋር ስለምትሆኑ እናመሰግናለን። የምናስቀድመው አርዕስተ ዜናውን ነው። ጸሎተ ሐሙስ የኢየሱስ ክርስቶስን የትህትና አስተምሮ በማሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከበረም። ከውጭ የዜና ምንጭ ሩሲያ በዩክሬን ጦርነት የኬሚካል ጦር መሳሪያ ተጠቅማለች የሚል ክስ በአሜሪካ ቀረበባት። ከኢቲቪ ዜና 57 ጋር ተመስገን በየነ ነኝ። ቀዳሚ የምናደርገው በአጫጭሩ የተዘጋጁትን ዜናዎች ነው። ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ባህር ዳር ገቡ። ምክትል ጠቅላይ ሚኒስትር ተመስገን እና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊው አደም ፋራ ባህር ዳር ገብተዋል። ከፍተኛ የስራ ኃላፊዎቹ ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የአማራ ክልል ርዕሰ መስተዳድር አረጋ ከበደና ካቢኔያቸው እንዲሁም የከተማዋ ከንቲባና እንደዚሁም ህዝቡ አቀባበል አድርጎላቸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው በባህር ዳር ለተደረገላቸው የሞቀ አቀባበል ምስጋናቸውን አቅርበዋል። የካፒታል ገበያ የሚያስገኛቸውን ጥቅሞች አሟጦ ለመጠቀም በጋራ መስራት እንደሚገባ ተገለጸ። የኢትዮጵያ ካፒታል ገበያ ባለስልጣን ከኢትዮጵያ የሰነደ መዋለ ንዋይ ገበያ ጋር በመሆን በሲዳማ ክልል ሐዋሳ ከተማ ያዘጋጀው መድረክ ተጠናቋል። የክልሉ ርዕሰ መስተዳድር ደስታ ሌዳሞ በተገኙበት በተካሄደው በዚሁ የምክክር መድረክ የካፒታል ገበያ ለክልሉ የሚያስገኛቸውን ዘርፈ ብዙ ጥቅሞች በተግባር ለማዋል በሚያስችሉ ዝግጅቶች ዙሪያም ውይይት ተካሂዷል። በተጨማሪም ሐዋሳን የካፒታሉ ገበያ ሞዴል ከተማ ለማድረግ የሚያስችሉ ነጥቦችም በመድረኩ ላይ ተነስተዋል። በተያያዘ ከኢትዮጵያ ካፒታል ገበያ ባለስልጣንና ከሰነደ መዋለ ንዋይ ገበያ የተውጣጡ አማካሪዎች ከሐዋሳ ዩኒቨርሲቲ ማህበረሰብ ጋርም ተመካክረዋል። በመድረኩ ከተማሪዎችና ተሳታፊዎች ለቀረቡ የተለያዩ ጥያቄዎች የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር የሆኑት ዶክተር ብሩክ ታዬ ምላሽና ማብራሪያ ሰጥተዋል። ከሲዳማ ክልል ከተውጣጡ ከ200 በላይ የንግዱ ማህበረሰብ አባላት ጋር የውይይት መድረክ መካሄዱንም ከባለስልጣኑ የተገኘው መረጃ ያመለክታል። ምስራቅ እዝ ስር በሚገኙ ባዶ ቦታዎችን በማልማት ረገድ እያከናወነ የሚገኘው የግንባታ ስራ አበረታች መሆኑን የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ተናገሩ። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ፣ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪና ካቢኔያቸው እንደዚሁም የእዙ መምሪያ ኃላፊዎች በምስራቅ እዝ እየተከናወኑ የሚገኙ የግንባታ ስራዎችን ተዘዋውሮ ጎብኝተዋል። ሰራዊቱ የሀገርን ዳር ድንበር ከማስከበር ጎን ለጎን የሚያከናውነው የልማት ስራ በተሞክሮነት የሚወሰድ ከመሆኑ ባሻገር በእዙና ክልሉ መካከል ያለውን ግንኙነት የሚያጠናክር መሆኑን ነው ርዕሰ መስተዳድር ኦርዲን በድሪ የተናገሩት። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ እዙ በከተማው በሚገኙ ሁለት ስፍራዎች ላይ የግንባታ ስራዎችን እያከናወነ መሆኑን ጠቁመው የሐረሪ ክልል መንግስት እያደረገ ለሚገኘው ድጋፍም ምስጋናቸውን አቅርበዋል። እየተከናወኑ የሚገኙ የግንባታ ስራዎች ውጤታማ እንዲሆኑ የሐረሪ ክልል መንግስት ድጋፉን እንደሚያጠናክር እምነታቸው መሆኑን መግለጻቸውን መከላከያ ሚዲያ ስራዎች ዳይሬክቶሬት የተገኘው መረጃ ያመለክታል። አጠር አጠር ያሉት ዜናዎቻችን እነዚሁ ናቸው። በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናምራለን። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር አድርጉ።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የሕይወት ጎዳና ሁሉ ከከፍታው መውጣት፣ ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን። በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላቸው። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ቀዳሚ የምናደርገው የጸሎተ ሐሙስን ዜና ነው። ጸሎተ ሐሙስ የኢየሱስ ክርስቶስን የትሕትና አስተምሮ በማሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ሌሎች ሊቃነ ጳጳሳትና የሃይማኖት አባቶች በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የሕጽበተ እግርና ሌሎች ሃይማኖታዊ ስርዓቶች ተከውነዋል። ፋሲካ እያሌው።
ሃሌሉያ ሃሌሉያ።
በሰሙነ ሕማማት ከስቅለትና ከትንሣኤ በፊት ያለው ሐሙስ በቤተ ክርስቲያን ጸሎተ ሐሙስ በመባል ይጠራል። በዚህ ዕለት ትልልቅ በሃይማኖቱም ሆነ በምዕመኑ ከፍ ያለ ክብር ያላቸው አባቶች ክብራቸው ሳይገድባቸው ዝቅ ብለው የምዕመኑን እግር ያጥባሉ።
በሐዲስ ኪዳን በአዲስ ቃል መግባት ማለት ነው። በስጋውና በደሙ መጀመሪያ ላይ ከኦሪት ዘፍጥረት ጀምሮ ብሉይ ኪዳን ነበረ። ብሉይ ኪዳን ያ ሕግ የበዛበት ነበር። አሁን ደግሞ የፍቅር ሕግ ሰርቼላችኋለሁ፣ የትህትና ሕግ ብሎ እኔ እግር እንዳጠብኩ ሊቅ ስባል፣ ጌታ ስባል፣ መምህር ስባል ዝቅ ብዬ እግር እንዳጠብኩ ሁሉም እናንተም ለሌሎቻቸው እንደዚሁ እግር ማጠብ አለባችሁ ብሎ ነው ያስተማራቸው። ለጊዜው ቅዱስ ጴጥሮስ አልታጠብም ብሎ ነበረ። ግን ከኔ ጋር ካልታጠብክ እድል ፈንታ የለህም ሲባል፣ ዘላለማዊ ልጅነት አታገኝም ሲባል ልጅነትን ለማግኘት ሲል ታጥቧልና ዛሬ ጸሎተ ሐሙስ ይባላል፣ ሕጽበተ እግር ይባላል። እንደገና የሐዲስ ኪዳንን የተመሰረተበት ነው። ሌላው ትእዛዝም ደግሞ አስተላልፏል። ከመዝ ግበሩ ለቢጽክሙ፣ ለጓደኞቻችሁ እንደዚህ አድርጉ ብሎ እግር አጥቦ እሱ እኔ ትሁት ነኝ ከኔ ተማሩ ትሕትናን ብሎ እንደተናገረ ሁሉ በተግባር አሳይቶናል።
ይህ የክርስቶስ የትህትና ተምሳሌት የሆነው ጸሎተ ሐሙስ የሕጽበተ እግር ስነ ስርዓትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና ሌሎች ትልልቅ የሃይማኖት አባቶች በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳምም ተከናውኗል። ይህን አስተምሮ ወደ ሕይወት መተግበርና ለይቅርታና ትህትና ልብን ክፍት ማድረግ እንደሚገባም ነው የተገለጸው።
ምእመኑ አሁን ጸሎት ሲጸልይ እንደገና ሐዋርያትን ተግታችሁ ጸልዩ ብሏል። ወደ ፈተና እንዳትገቡ ሲለን ጸሎት የሚጸልይ ሰው ከፈተና ያመልጣል እንጂ አያልፍም። ፈተና ሳይነካው አያልፍም። ክርስቶስ እየጸለየ ነው የተፈተነ። ስለዚህ በጸሎት መካከል እንፈተናለን። እግር ማጠብ ሲባል ደግሞ ይሄን የጌታችን የመድኃኒታችን ኢየሱስ ክርስቶስን ሞቱን እያሰበ መጾም አለበት። ስለዚህ በሞት ድል ማድረግ እንደሚቻል ከክርስቶስ ትሕትናን፣ ፍቅርን፣ አንድነትን መማር አለብን።
ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በገና መጽሐፍ ቅዱሳዊ ቁርኝት እንዳለው ይነገራል። ቤተ ክርስቲያኒቱ በገናን ፈጣሪን በተመስጦ ለማመስገን ብሎም ለሰው ልጆች የተከፈለውን መስዋዕትነት ለማስታወስ በይበልጥ ትጠቀምበታለች። ሪፖርተራችን አለሚልፉ ከአንድ የሃይማኖት አባት ጋር በዚሁ ጉዳይ ላይ ቆይታ አድርጋለች። አብረን እንከታተል።
መምህር ሄኖክ ጸጋዬ እባላለሁ። በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ነኝ። እግዚአብሔርን ከምናመሰግንባቸው የዝማሬ መገልገያ መሳሪያዎቻችን መጽሐፍ ቅዱስ ራሱ የመጀመሪያ የሚጠቅሰው በገናን ነው እና በገና ምንጩ መጽሐፍ ቅዱስ ነው። ያንን በገና አባቶች እግዚአብሔርን ለማመስገን፣ ለመማፀን፣ እንባ ለማፍሰስ ይጠቀሙበታል። ቤተክርስቲያንና በገና በተለየ ቁርኝነት አላቸው። ያ ምንድነው ያደረገው? በገና በተፈጥሮ ወደ ውስጥ የመግባት ስሜት አለው። ስሜትን የመኮርኮር፣ ስሜትን እንድናዳምጥ የማድረግ የተመስጦ መንፈስ አለው። የኛ ቤተክርስቲያን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬዎቿን ስንመለከት ያሬዳዊ ዝማሬ ናቸው። እነዛ ደግሞ ወደ ሰማየ ሰማያት የሚወስዱ፣ የሚመስጡ፣ መንፈስን የሚያረጋጉ ናቸው እና ይሄ በገና አንድም አገልግሎቱ ከዛ አንጻር ነው። መንፈስን የሚያረጋጋ፣ እግዚአብሔርን በተመስጦ እንድናመሰግነው የሚያደርገን፣ እንባ ለማፍሰስም የሚረዳን የዜማ መሳሪያ ነው። ሌሎቹም ብንመለከታቸው በጭብጨባ፣ በሽብሸባ፣ በእልልታ የሚዘመሩ ዝማሬዎች ናቸው። በገናን ስንመለከት ግን መንፈስን ቀልብን ሰብስቦ ፍጹም ተመስጦን እያደረጉ የሚዘመርበት ለልመና፣ እግዚአብሔርን ለልመና፣ ለማመስገኛ፣ ለተማጽኖ የምንጠቀምበት ነው።
ይቀበር በዛሽ ምድር ላይ እጆቹና እግሮቹ።
በአብዛኛው ቤተክርስቲያናችን ይህንን በገና የምትጠቀምባቸው በአጽዋማት ወቅት ነው። በእነዚህ በአጽዋማት ወቅት ሰው ነፍሱን ከስጋው አዋህዶ ለነፍስ የምንገዛበት ሰዓት፣ ወደ ነፍሳችን ስንመለስ አንዱ ከእግዚአብሔር ጋር እንድንገናኝ የሚረዳን የዝማሬ አገልግሎታችን ይሄ በገና ነውና በዚህ አሁን ባለንበት በትንሳኤው ወይም በዚህ በ50ኛው ቀን ዝማሬያችን ላይ፣ አገልግሎታችን ላይ ከመጀመሪያው ቀን ጀምረን በበገና እግዚአብሔር እናመሰግናለን።
መድኃኒት ክርስቶስ ባንቺ ተንገላታ።
በገናዎቹንም ስንመለከታቸው የድህነቱን የሚያሳዩን ናቸው። ድህነቱን፣ የእኛና የእግዚአብሔር ግንኙነት፣ የእኛና የመላእክቱና የሰው ልጆችና መላእክት ተራርቀው የነበሩት አንድ የመሆናቸው ምሳሌ እነዛን የምናገኝበት ስለሆነ ድምፁም ደግሞ ልክ እንደዚሁ ፍቅረ እግዚአብሔር የታሸበት፣ የእመቤታችንን ምሳሌ የምናገኝበት፣ እነዚህን ሁሉ አጠቃሎ የያዘልን ነው በገናው። ትልቁ ነገራችን ግን ጾሙን መንፈሳችንን አዋህደን በአቅኖተ ሕሊና ወደ ሰማይ ሄደን የዕለተ ዓርብን ግርፋቱን፣ ቁስሉን፣ ስለኛ ብሎ ያገኘውን መከራ፣ የእመቤታችንን እንባ የምናስታውስበት፣ እሱን እያሰብን የምናለቅስበት፣ የምንወድቅበት፣ የምንነሳበት ነው እና ይሄ በገና እነዚህን ሁላ ነገሮችን እያሰብን ምስጋና የምናመሰግንበት፣ ስለተደረገልን ነገር እግዚአብሔርን ከፍ ከፍ የምናደርግበት፣ እንደዚሁም ደግሞ ልመና የምናቀርብበት። ዳዊት ያንን ሁላ ኃጢአት ከሰራ በኋላ በበገና ሌሊቱን ሙሉ ምን ያደርግ ነበር? እምባውን ያረጥብ ነበረ። ይህንን ራሱ መጽሐፍ ቅዱስ ነው የሚያስተምረንና እግዚአብሔርን በዝማሬ ከሚያመሰግኑባቸው መሳሪያዎች አንዱ ናቸው። ትልቁ ነገር ቤተክርስቲያናችን ይህንን ዝማሬ ከመጀመሪያው ከመጽሐፍ ቅዱስ አግኝታ እስካሁን ድረስ እየተጠቀመችበት ትገኛለች። ወደፊትም ትጠቀምበታለች።
መልካም የጸሎተ ሐሙስ በዓል እየተመኘን ወደ ሌሎች ዜናዎች እናልፋለን። ዘመናዊ ሰራዊት የመገንባት ሂደቱ በተከታታይ ስልጠና ተጠናክሮ እንደሚቀጥል የኢፌዴሪ መከላከያ ሰራዊት አስታወቀ። የውጊያ ምህንድስና ክፍለ ጦር ያሰለጠናቸውን የዘርፉ ሙያተኞችን አስመርቋል። የመከላከያ ሚዲያ ስራዎች ዳይሬክቶሬት ያደረሰንን መረጃ የሚያቀርበው ሰኢድ አለሙ ነው።
የኢፌዴሪ መከላከያ ሰራዊት የውጊያ ምህንድስና ክፍለ ጦር ያሰለጠናቸውን የውጊያ ምህንድስና ሙያተኞቹን አስመርቋል። በመርሃ ግብሩ ላይ የተገኙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀኔራል ደስታ ቡቼ የዘመናዊ ሰራዊት አቅም ግንባታ ከስልጠና ውጭ ፈጽሞ ሊታሰብ አይችልም ብለዋል። በመሆኑም ዘመናዊ ሰራዊት የመገንባት ሂደቱ በተከታታይ ስልጠና ተጠናክሮ ይቀጥላል ብለዋል።
ፕሮፌሽናል ሰራዊት ወይንም ዘመናዊ ሰራዊት ከስልጠና ውጭ ሊታሰብ አይችልም። የሰለጠነ ሰው ምንጊዜም ቢሆን ብቃት ያለው ነው። የሚያደርገውን የሚያውቅ፣ የሚሰራውን የሚገነዘብ፣ ማቀድ የሚችል፣ መስራት የሚችል፣ ጠላትን መደምሰስ የሚችል፣ በጠላት ላይ የበላይነትን ማግኘት የሚችል፣ በሙያው በልጦ የሚገኝ ሊያደርግ የሚችል ነው።
የውጊያ ምህንድስና ክፍለ ጦር የውጊያ ድጋፍ የመስጠት ግዳጁን በአስተማማኝነት እየተወጣ መሆኑን የተናገሩት ጀኔራል መኮንኑም በተለይም የታላቁ ህዳሴ ግድብ ግንባታን ለማደናቀፍ መዳረሻ መንገዶች ላይ ጸረ ሰላም ኃይሎች የሚቀብሯቸውን ፈንጂና ተተኳሾች በማክሸፍ የውጊያ ምህንድስና ሙያተኞች ለሀገር ልማት በጽናት እየሰሩ ነው ብለዋል። የክፍለ ጦሩ አባላት አልሸባብ በሶማሌ ድንበር አካባቢዎች የጥፋት ተልዕኮውን እንዳያሳካም ከሌሎች የሰራዊቱ ክፍሎች ጋር በመሆን የህይወት መስዋዕትነት ጭምር በመክፈል ግዳጅ የተወጡ ጀግኖች መሆናቸውንም ገልጸዋል።
የሀገሪቱ አለኝታ ነን፣ ለሰራዊቱም የጀርባ አጥንት ነን፣ ግንባር ቀደምም ነን በማለት ግዳጃቸውን እየተወጡ ይገኛሉ። በዚህ ግዳጅ ሂደት መስዋዕት ነበር። ግዳጁን ለመወጣት በጣም የሚያስቸግር የአየር ሁኔታም ነበር። በረሃማ ቦታዎች ነበሩ። ከባድ ሀሩርም ነበር። ይህን ሁሉ በጽናት መከፈል የሚገባውን መስዋዕት ለሀገሬና ለሕዝቤ መክፈል አለብኝ በማለት መስዋዕት እየከፈሉ ግዳጃቸውን እየተወጡ ይገኛሉ።
የውጊያ ምህንድስና ክፍለ ጦር ዋና አዛዥ ኮሎኔል ተስፋዬ ኩምሳ በበኩላቸው ተመራቂዎቹ በስልጠና ቆይታቸው ሳይንሳዊ እውቀትና ክህሎት እንዲሁም ወቅታዊና ሀገራዊ ሁኔታን ያገናዘበ ግዳጅ የመወጣት አቅም መገንባታቸውን አመልክተዋል።
በስልጠና ያገኙትን ሳይንሳዊ እውቀት፣ ክህሎትና አስተሳሰብ ከቀድመ ልምድ ጋር ተቀናጅቶ ሙያዊ ድጋፍ ለመስጠት የሚያስችል አቅም ፈጥረዋል። በአሃዱ ግንባታ የበኩላቸውን ድርሻ ለመወጣት በወቅታዊና በሀገራዊ የተቋማችን ልዩ ግዳጃችን ለመፈጸም የሚያስችለውን እውቀትና ክህሎት እንዲጨብጡ ተደርጓል። የተቋሙን ፍላጎት መነሻ በማድረግ በየስራ ድርሻቸው የክፍላቸውን የመደገፍ እና የማገልገል ችሎታ አዳብረዋል።
ተመራቂዎቹ በመሰናክል አስቀማጭና አስወጋጅ መሰረታዊ ሙያ፣ የተዋጊ መሐንዲስ እንዲሁም የተገጣጣሚ የተንቀሳቃሽና የተንሳፋፊ ድልድዮች የግዳጅ አፈጻጸም ሙሉ እውቀትና ብቃት እንዲይዙ የሚያስችል ስልጠና የተሰጣቸው ናቸው። በሰለጠኑት ሙያ ሀገራቸውን በታማኝነት ለማገልገል መዘጋጀታቸውንም ገልጸዋል።
የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለውን ኢቲቪ ዜና 57 ነው። ጸሎተ ሐሙስ ዝቅ በማለት ከፍ የማለት ሚስጥር የተገለጠበት እንደሆነ ይነገራል። ጸሎተ ሐሙስ በሐዋሳ ቅዱስ ገብርኤል ገዳም በተለያዩ ስነ ስርዓቶች ተከብሯል። ሪፖርተራችን አስረሳው ወገሼ በዚሁ ጉዳይ ላይ ያዘጋጀዋለሁ። እሱን ነው የምንከታተለው።
አመሰግናለሁኝ። በክርስትና አማኞች ዘንድ በደማቅ ሁኔታ ታስቦ የሚያልፈው ሰሞነ ሕማማት እንግዲህ እዚህ በሐዋሳ ከተማ ቅዱስ ገብርኤል ገዳምም በተለያዩ ስነ ስርዓቶች እየተከበረ ነው የሚገኘው። የዛሬው ዕለት ጸሎተ ሐሙስ ደግሞ ብፁዓን ጳጳሳትና ሌሎችም የሃይማኖት አባቶች የካህናትን እንደዚሁም ደግሞ የምእመናንን እግር በማጠብ ስነ ስርዓቱን የከወኑበትን ማስተዋል ይቻላል።
ጸሎተ ሐሙስ ማለት የሐሙስ ዕለት የሚደረግ ጸሎት ምስጋና ማለት ሲሆን በዚህች ዕለት አሁን እንደምናየው ሕጽበተ እግር ነው። አንዱ ሕጽበተ እግር ነው። መድኃኒታችን ኢየሱስ ክርስቶስ መቼም የትህትና አምላክ የትህትና ባለቤት እንደመሆኑ መጠን ማንም ሰው ከጌታው እንደማይበልጥ ሊያስተምረን ሲፈልግ እሱ ራሱ ዝቅ ብሎ የተማሪዎችን እግር ያጠበበት ዕለት ነው እና በዚህ ዕለት እንግዲህ ሕጽበተ እግር እንዲሁም ደግሞ ቅዱስ ሥጋና ክቡር ደሙ ነገ የሚፈተተው የሚፈሰው ደሙ ዛሬ በዕለተ ሐሙስ ማታ ከጸለየ በኋላ ባርኮ ቀድሶ ለሐዋርያቱ የሰጣቸውና እኛም እሱን ለዘላለም እንድንበላ ለዘላለም እንድንጠጣ እሱን ከበላን እሱን ከጠጣን የዘላለም ሕይወት እንዲኖረን ያስተማረበት ዕለት ነው ጸሎተ ሐሙስ ማለት።
ጸሎተ ሐሙስ እንግዲህ በተለይም ደግሞ ኢየሱስ ክርስቶስ ስነ ምግባርን፣ ዝቅ ማለትን፣ መከባበርና ትህትናን ያስተማረበት በመሆኑ ትውልዱ መከባበርና ትህትናን በዚህ መልኩ መማር እንዳለበትም የሃይማኖት አባቶች መልእክት አስተላልፈዋል።
በዚሁ በዕለተ ሐሙስ ደግሞ የተማሪዎችን እግር እነሱ የእሱን እግር ማጠብ ሲገባቸው እሱ ዝቅ ብሎ ማጠቡ ይህ ትልቅ ለእኛ የሚያስተምረን መልእክት አለ።
የውጭ ዜና። ሩሲያ በዩክሬን ጦርነት የኬሚካል ጦር መሳሪያ ተጠቅማለች የሚል ክስ በአሜሪካ ቀርቦባታል። ሩሲያ ግን ዓለም አቀፉን ሕግ በመጣስ ተጠቅመዋለች የተባለው የጦር መሳሪያ ንጥረ ነገር የለኝም ባይ ነች።